አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሶፍቱ ቤተሰቦች እንዴት ናቸው? ሰላም ናቸው? በያላችሁበት ሰላማችሁን ያብዛልኝ። እኔ ሰላም ነኝ አልሐምዱሊላህ። እናንተ እንዴት ናቸው? የዛሬ ቪዲዮአችን የሚሆነው ትናንትና በለቀኩት ቪዲዮ ላይ የጅፕሰም ኮርኒስ እና ፕላስቲክ ኮርኒስ የዋጋ ንጽጽር በለቀኩት ቪዲዮ ላይ አንዳንድ ወንድሞች ያልገባችሁ comment ላይ ያስቀመጣችሁልኝ አለ። የተቀመጡ comment ኦችን እያነበብኩት ከዚህ comment ላይ ምላሽ የሚሰጡ እነዚህን እያነበብኩኝ በቅደም ተከተል በጠየቃችሁ ጥያቄ መሰረት ምላሽ እሰጣለሁ ማለት ነው። ይህንን ቪዲዮ እስከ መጨረሻው ድረስ እንድትከታተሉ በአክብሮት ጋብዣለሁ። ለዚህ ቻናል አዲስ ከሆናችሁ ደግሞ subscribe፣ like ማድረጋችሁን አትርሱ። ለሌሎችም እንዲደርስ share share ማድረጋችሁን አትርሱ እያልኩኝ አሳስባለሁኝ። እንግዲህ በርታ፣ በጣም ጀግና ነህ፣ እግዚአብሔር ከዚህ በላይ ጥበቡን ይስጥህ ይላል። እሺ መርሃባ፣ በረታለሁ። ከጅፕሰም ኮርኒስ እና ከፕላስቲክ ኮርኒስ ለጭቃ ቤት የትኛው ይሻላል ያለች እህታችን አለች። እንግዲህ ለጭቃ ቤትም ሆነ ለብሎኬት ቤትም ሆነ ጅፕሰም ኮርኒስ አንድ አይነት አሰራር ነው የሚሰራው። ከዚህ በፊት ማብራሪያውን ሰጥቻለሁኝ። ቀጣይ ኢንሻአላህ በማብራሪያው እመለሳለሁኝ። አሁን የምሰጠው ቀጥታ ምላሹ ነው። እንደ ስራ የሚሻለው ለዋጋም ለመቀነስ ለቤቱም የሚሻለው ጅፕሰም ኮርኒሱ ነው። ጅፕሰም ኮርኒስ ብናደርግ ይመረጣል፣ ለጭቃ ቤትም ቢሆን ማለት ነው። ሌላኛው ኧረ ምን ይሻላል ቤት ሰሪዎች አልቻልንም ነው የሚለው። አብሽር አይዟችሁ በርቱ። እንግዲህ ቤት ስራ ሲባል ብዙ ወጪ አለበት። አላህ ያጠንክራችሁ። በርታ ወንድማችን ጀግና ልጅ ነህ ይላል። እሺ በረታለሁ። ሌላኛው ደግሞ እኔ አልገባኝም አሁን ማንኛው ጨመረ ማንኛው ቀነሰ ያለች እህታችን አለች። እንግዲህ ቪዲዮውን በደንብ አላዳመሽው ማለት ነው እህቴዋ። ማንኛውን የጨመረው ፕላስቲክ ኮርኒስ፣ በፕላስቲክ ኮርኒስ ሰርተን ያበጃጀነው ቤት ነው የጨመረው። በፕላስቲክ ኮርኒስ ሰርተን ያበጃጀነው ቤት ወደ 300 ምናምን ሺህ ብር ነው የጨረሰው። በጅፕሰም የሰራነው ቤት ደግሞ 295 ሺህ ብር ነው የጨረሰው ማለት ነው። ስለዚህ የጨመረብን የፕላስቲክ ኮርኒስ ሰርተን ቤታችንን ስናበጃጅ የፕላስቲክ ኮርኒሱ ጋራ ዋጋው ይጨምራል ማለት ነው። ከፕላስቲክ ኮርኒሱ በጅፕሰም ኮርኒስ ብናደርግ ዋጋ ይቀንስልናል ማለት ነው። እና ስለዚህ ጨመረና የቀነሰውን አላወቅሽም አንቺ ተምታቶብሽ ነው ማለት ነው። የፕላስቲክ ኮርኒስ ተሰርቶ ቤትሽን ብታበጃጂ ይጨምርብሻል ማለት ነው። የጅፕሰም ኮርኒስ ሰርተሽ ደግሞ ቤትሽን ብታበጃጂ ወጪ ይቀንስልሻል ማለት ነው። ያ ማለት በ70 ምናምን ሺህ ብር ልዩነት አለው ማለት ነው። ለእኔ 84 ቆርቆሮ ቤት ጅፕሰም ኮርኒስ ለማድረግ በጅፕሰም ለማበጃጀት ስንት እንደሚፈጅ ንገረኝ ነው ያለችው እህታችን። እንግዲህ አሁን ይህንን ለመናገር ወይም ደግሞ ይሄ 84 ቆርቆሮ ቤት በጅፕሰም ኮርኒስ አድርገን ግድግዳውን ቻክ አድርገን ለማበጃጀት ምን ያክል ብር እንደሚጨርስ ለማወቅ ኮርኒሱን ለማወቅ ከፈለገች 84 ቆርቆሮ ቤት ወደ ካሬ ስንቀይረው 60 ምናምን ካሬ ይሆናል። 65ም ሆነ 85 68ም ካሬ ሆነ በ1500 ብር ማባዛት ነው። ኮርኒሱን ብቻ ለማወቅ ከፈለሽ በእንደዚህ አይነት ማወቅ ትችላለሽ። ኮርኒሱንም እቃውንም ሁሉንም ችሎን 1500 ብር ካሬ ስለሚሰራ ጅፕሰሙ ማለት ነው። ከነ ግድግዳው ከሆነ ማወቅ የፈለሽው ደግሞ ግድግዳው እንግዲህ አንዳንድ ጊዜ ልስኑ የተስተካከለ ቤት፣ ልስኑ ያልተስተካከለ ቤት አለ። እንደ ልስኑ ሊወስን ይችላል ማለት ነው። እሱ ምንድነው እንግዲህ አንዳንድ ጊዜ እየተንቀሳቀስኩ ስለማያቸው የቤቶችን ሁኔታ በየቦታው እየተንቀሳቀስኩ ስለማይ አሁን ወደ መካነ ሰላም ለሚ አካባቢ ላይ ነበርኩ። ባለፈ በለቀኩላችሁ ቪዲዮ ለሚ አካባቢ ላይ አሁን ቤታቸው ትንሽ አመራረጋቸው የተወሰነ ሙሊት የሚጠይቅ አመራረግ ነው የሚመርጉት ማለት ነው። በዛ አካባቢ መስመር ከሆንሽ ትንሽ ሙሊት ይጠይቃል። እንደዚህ ወደ ገርባ ደጋን እንዲሁም ደግሞ በዚህ ባቲ፣ ኮምቦልቻ፣ ደሴ ከሆንሽ ደግሞ ልስኑ የተስተካከለ ስለሆነ ያን ያክል ብዙ ሙሊት አይልም ማለት ነው። ያ ማለት ምንድን ነው እንግዲህ በዚህ ጃማ መስመር ምናምን ጊምባ፣ አቅስታ፣ ከላላ እነዚህ ተንታጅባር ምናምን በዛ መስመር አካባቢ ላይ ምርኪት በደንብ አስተካክለው አይመርጉም እና ሙሊት በጣም ይጠይቃል። የዛ ቤት እንግዲህ በዛ መስመር ያለ ቤት አሁን ለምሳሌ 85 ቆርቆሮ ቤት ምርጊቱ ያልተስተካከለ ስለሆነ ኮርኒሱንም ግድግዳውንም ቻክ አድርጎ ለመስራት ከነማብሪያ ገመዱ 250 ሺህ ብር ይጨርሳል። በዛ አካባቢ ላይ እየሰራሁኝ ስላየሁት ነው ማቴሪያሉ ጋላ። በዛ አካባቢ ላይ ከሆነ በእንደዚህ አይነት አሰራር ከሆነ 250 ሺህ ብር ያስፈልግሻል ማለት ነው ቤቱን finishing ለማበጃጀት ከቀለሞች። በዚህ እንደዚህ ባቲ በእኛ አካባቢ ላይ ገርባ ደጋል እንደዚህ ኮምቦልቻ ምናምን ከሆነ 85 ቆርቆሮ ቤት 200 ሺህ ብር ይበቃዋል ለማበጃጀት ማለት ነው። ይህን የሚወስነው እንደ ቤታቸው አሰራርና እንደ ቤቱ ሁኔታ ነው ማለት ነው። ሌላ በርታ ያስፌ ነው የሚለው። እሺ በረታለው፣ ግን እንዴት የሚል ጥያቄ አለ። ምኑ እንደው እንዴት የተባልኩት አልገባኝም።
ሌላኛው አንደኛው እህታችን ምን ብላ አስቀምጣልናለች? የፕላስቲክ ኮርኒስ ይሻላል የጅፕሰም ኮርኒስ ደግሞም ታምኖና በጥራት የሚሰራ ይገኝ ይሆን ወይ ወይስ ለብራቸው ሲሉ ነው? እዚህ ጋር እንግዲህ እህቴ ግራ አትጋቢ፣ አትምታቺ፣ ፕላስቲኩ ይሻላል ወይስ ጅፕሰሙ ይሻላል እያልሽ እንደዚህ አይነት ውዝጋቤ ውስጥ የምትገቡ ብዙ እህት ወንድሞች ያላችሁ ከዛን አንጻር ነው እኛም ቪዲዮውን ይዘነው ልንመጣ የቻልነው። ማንኛው ይሻላል፣ ጅፕሰሙ ይሻላል፣ ፕላስቲኩ ይሻላል የሚለውን ከአሁን በፊትም በቪዲዮ ሰርተንበታል። የዋጋ ንጥጥርም የሰራንበት ለዚህ በእንደዚህ አይነት ውዝግብ ውስጥ ላላችሁ እንዳትምታቱና እንዳትሸወዱ ለማድረግ ነው ይህንን ቪዲዮ ይዘንላችሁ የቀረብነው ማለት ነው። ያ ማለት ምንድን ነው እንግዲህ አብዛኞቻችሁ ስለ ጅፕሰሙ የተወሰነ መረጃ ብትሰሙ እዛም ውጭ ላይ ያላችሁ እንደዚህ ጅፕሰሙ ይሻላል ብላችሁ አስባችሁን ብትወስኑ፣ እዚህ ያለ ቤተሰብ ደግሞ ፕላስቲኩ ነው የሚሻለው፣ ጅፕሰሙ ይወርቃል፣ ይከብደዋል ምናምን ወዘተርፈ ከብዙ አይነት ነገሮች እዚህ ያለው ሰው ብዙውን ጊዜ ያለው የትኩረት ለኮርኒስ ያለው አስተሳሰብ ፕላስቲክ ኮርኒሱ ይቀላል ብሎ ስለሚያስብ በዚህ አይነት መንገድ ሀሳብ ስለሚሰጣችሁ በእንደዚህ ከዚህ ከመረጃው ጋርና እናንተ ከምትሰሙት ጋር ትንሽ ብዥታ ሊፈጥርባችሁ ይችላል ማለት ነው። ለአንቺ ለእህታችን ብዥታ የፈጠረብሽ ይሄ ነው ብዬ ነው የማስበው። እና ይሄንን እንግዲህ ጅፕሰም ኮርኒስን ብታደርጊ በጣም ተጠቃሚ ነሽ። ፕላስቲክ ኮርኒስን ብታደርጊ ደግሞ በጥንቃቄ በአሪፍ መንገድ መሰራት አለበት። ጥሩ አናጢ ሊሰራ ይገባል እንዳይወድቅ። ባለፈ የለቀኩላቸው ቪዲዮ አለ ለፕላስቲክ ኮርኒስ አሰራር የሚሆኑ ብረቶች እነዛም አሉ። በነዛ በጥንቃቄ ከተሰራ በአሪፍ አድርገን ከሰራነው ፕላስቲክ ኮርኒስም ጠንካራ ነው ማለት ነው። የሚጠበቅብን ፕላስቲክ ኮርኒሱን በጥንቃቄ ሰርተን ቤቱን በሚፈልገው አይነት ደረጃ መስራትና ፕላስቲኩ እንዳይወርድ አድርገን መስራታችን ነው የሚጠበቀው። ሁለቱም አይነት ጅፕሰሙም ፕላስቲኩም ለቤቱ አሪፍ ነው። ማንኛውም ነገር ግን አሁን ጅፕሰም ስራ ሲሰራ ውበት እንዲኖረው ተደርጎ ካልተሰራ ሁሉም ስራ የሚያስጠላበት ወይም ደግሞ ጥሩ የማይሆንበት መንገድ አለ እና ከዛን አንጻር እንደዚህ አድርገሽ ብታሰሪ አሪፍ ነው ማለት ነው። ለመሻል በጣም ማንኛው ይሻላል፣ በጣም ውበትም ያለው ጥንካሬም ያለው እድሜም ከእድሜም አንጻር ብለሽ የምታነሺ ከሆነ ጅፕሰሙ ይሻልሻል ማለት ነው። ይህንኛውንም የምትመርጭ ከሆነ ፕላስቲኩን በጥንቃቄ ማሰራት ነው የሚጠበቅብሽ እና አትወዛገቢ። ታማኝና ጥራት ሰራተኛ አገኛለሁ ወይ ብለሽ ካሰብሽ ደግሞ እንግዲህ እምነትና መታመንና በስነ ስርዓት መስራት ለራስ ነው። ራስን ጥሩ ስራ ለራስ ነው። መልካም ነገር ማድረግ ለራስ ነው። ጥሩ ሰርቶ ቢወጣ አንድ ሰው ለራሱ ነው የሚጠቀመው። መጥፎ ስራ ሰርቶ ቢወጣ ደግሞ ራሱ ነው የሚጎዳው። አንድ ሙያተኛ ነኝ ያለ አካል አንድ ቤት ላይ ገብቶ መልካም ነገርና ጥሩ ስራ ሰርቶ ካልወጣ ቀጣይ ያለውን የስራ እድሉን ወይም ደግሞ እርዚቁን እየዘጋ ነው የሚሄደው ማለት ነው። ያንን ቤት አበጃጅቶ አሳምሮ ካልታየ ጥሩ ሁኔታ ላይ እሱ ከሌ አሪፍ ነው ካልተባለ ቀጣይ የመስራት እድሉ እያነሰ ስለሚሄድ በአሪፍ ቢሰራ የሚጠቀመው ራሱ ነው። አበላሽቶ ቢሰራ የሚጎዳው ራሱ ነው። ነገር ግን አንቺ ምናልባት ወደኛ ጎራ ብለሽ ማሰራት የምትፈልግ ከሆነ የምትፈልጊታችን ከሆነ እንግዲህ እኛም ኢንሻአላህ በተግባርም እምነታችንን ጠብቀን እየሰራን እንገኛለን። እየሰራንላችሁ ወንድሞች እዚህ ላይ መልስ አስቀምጡላት። እኛ እንዴት እንደሆንን የእኛን ነባራዊ ሁኔታ ጥሩም ከሆን ጥሩ፣ መጥፎነታችንም ከተሰማችሁ መጥፎነታችንን comment ላይ አስቀምጡላት ማለት ነው። ከዛ እንግዲህ አማራጭ ታገኛለች እህታችን፣ አትደናገርም፣ እንዳትደናገር ይረዳታል ማለት ነው። ሌላኛው አብሽር ወንድሜ በርታ፣ ምንም አልገባኝም የሚል አለ። እንግዲህ ያልገባሽ እህቴ የፕላስቲክ ኮርኒስ እና የጅፕሰም ኮርኒስ የዋጋ ንጥጥር ነው የሰራሁት። እንደገና በድጋሜ በደንብ አዳምጪው። እኔም አልገባኝም የምትል እህታችን አለች። እሱም ያልገባሽ እንግዲህ ያልገባብሽ ምክንያት ምናልባት በሰፊው ስራዎችን እንደዚህ እያልኩ ስላወራሁኝ ላይገባ ይችላል። የፕላስቲክ ኮርኒስ እና የጅፕሰም ኮርኒስ ዋጋ በጅፕሰም ኮርኒስ ቤታችንን ሰርተን ከምናበጃጅ እና ፕላስቲክ ኮርኒስ ሰርተን ቤታችንን ከምናበጃጅ ማንኛው ብር ይጨምራል፣ ዋጋ ይቀንሳል፣ የማንኛው በቀላል ዋጋ በማንኛው ማድረግ እንችላለን። የፕላስቲኩ ቀለል ይላል፣ የጅፕሰሙስ ይቀላል የሚለውን የዋጋ ንጥጥር ነው የሰራሁት። አንቺም አሁን መለስ ቀደም ብዬ በሰጠሁት አይነት መረጃ እሱን ማዳመጥ ትችያለሽ። ያኛውን ቪዲዮ ድጋሜ በጥሞና ማዳመጥ ትችያለሽ ማለት ነው። የተሰራው የሁለቱ ኮርኒሶች ዋጋ ንጥጥር ነው የተሰራው ቪዲዮ።
በዛሬው መረጃ መሰረት ውሳኔ ወደ ጅብሰም ሆኗል። ብዥታዬን ስለገፈፍክልኝ በጣም አመሰግናለሁ። ጀዛከላ ኸይር። እሺ መርሐባ። እንግዲህ ይህንን ቪዲዮ የምንሰራው እንደዚህ አይነት እህቶቻችን እህት ወንድሞቻችን ከሀሳብ ወይም ደግሞ ከመወዛገብ እንድትወጡ ለማለት ነው ይህንን ቪዲዮ የምንሰራው ማለት ነው። እንደዚህ አንዳንድ እህቶቻችን ከብዙ አይነት ነገር የሚድኑበት ቪዲዮ ስለሆነ በዚሁ ላይ ማስተላለፍ የምፈልገው ቪዲዮውን አይታችሁ እናንተ ጋር እንዲቆይ አታድርጉ ማለት ነው። ለሌሎች እህቶች ወንድሞቻችን share አድርጉ። ለመሰላችሁ ይህንን ማድረግ የሚጠበቅብን አንዳንድ ጊዜ ብር አግኝተን ቤት ስለሰራን ስለ ስራዎች አወቅን ማለት አይደለም እና ያንን እንድናቅ ደግሞ እኛ እውቀት ያለን ወይም ደግሞ የሰማነው ባወቅነው ልክ ሌሎች እህት ወንድሞቻችን ሰርተው እንዲጠቀሙ የለፉበትን የደከሙበትን ቤት በስነስርዓት እንዲሰሩ እናግዛለን ማለት ነው። ያንን ለማድረግ ደግሞ እንደዚህ አይነት እህታችን ወይም ደግሞ እንደዚህ ማንኛው ይሻላል ይሆናል ይሆናል እያሉ ተወዛግበው ሳይፈልጉትም በሰውን ግፊት ወደሆነ ስራ ከሚገቡ ሁለቱንም አይነት ንጥጥር በስነ ስርዓት ሰምተው ወደ ራሳቸው ውሳኔ ቢገቡ በጣም አሪፍ ስለሆነ ይሄንን ብታደርጉ በጣም አሪፍ። ሌላኛው ደግሞ እኔ 120 ቆርቆሮ 5 class ነው ስንት ይፈጅብኝ ይሆን ቻክ እና ኮርኒስ የሚለው ነው። እንግዲህ 120 ቆርቆሮ ጅብሰም ኮርኒስ አድርገን ግድግዳውንም ቻክ አድርገን ማብሪያ ገመድ ዘርግተን ምን ያክል ብር ይጨርስብናል የሚለው እህታችን እንግዲህ 120 ቆርቆሮሽ እንደ ቤቱ ልስን ቀደም ብዬ እንደተናገርኩት እንደ ቤቱ ልስን እና እንደ ሙሊቱ እንደ አሰራሩ ይወሰናል። የጀሶ ፍጆታ ወይም ደግሞ የብሩ ፍጆታ እንደዛ ይወሰናል ማለት ነው። ልክ ትናንትና ባሳየሁት አይነት ቤት አይነት ከሆነ ልስኑ አሪፍ ከሆነ የትናንትናው 115 ቆርቆሮ ነው። ከዚህ 15 ቆርቆሮ ላይ ያንቺ 5 ቆርቆሮ ነው የሚበልጠው። 5 ቆርቆሮ ልዩነት ደግሞ ያን ያክል ብዙ ልዩነት የለውም። 295 ሺህ ብር ነው የትናንትና ቤት የለቀኩት የጨረሰው። ያንቺም እንደዚህ ልስኑ አሪፍ ከሆነ ከዚህ የበለጠ ዋጋ አይጨምርም። Maximum ለአምስት ቆርቆሮ ራሱ ይጨምራል ብለን ብናስብ 5,000 ብር ነው። 300,000 ብር cash ማበጃጀት ትችያለሽ ማለት ነው። ያ ማለት ምንድነው? ልስኑ በጣም አሪፍ ከሆነ ልክ ትናንትና እንዳየሽው አይነት ቤት ልስኑ ቀጥ ያለ ከሆነ እንደዚህ ይበቃሻል። ልስኑ ደግሞ ያልተስተካከለ ከሆነ ሊጨምር ይችላል። ከዛም ደግሞ ልስኑ በጣም የተስተካከለና አሪፍ ከሆነ ከዛም በታይ ሊቀንስ ይችላል ማለት ነው። ወይም ደግሞ አካባቢያችን ላይ የሚሸጠው የጀሶ አይነት ሊወስን ይችላል። አሁን ትናንት የሰራሁበት ቪዲዮ የ115 ቆርቆሮ 380 ብር ነው ጀሶ የገዛ ነው። አንቺ አካባቢ ላይ ደግሞ የምትገዢው ጀሶ ከዚህ ጭማሪ ካለው ሊጨምር ይችላል፣ ከዚህ የሚቀንስ ካለው ሊቀንስልሽ ይችላል ማለት ነው። ሀገርሽ ላይ ያለውን የገበያ ሁኔታ ማጣራት ብቻ ነው የሚጠበቅብሽ። በድጋሚ አሁንም እኔ አልገባኝም ማንኛው ጨመረ ማንኛው ቀነሰ የሚል ጥያቄ አለ። የጨመረው ፕላስቲክ ኮርኒስ አድርገን ጅብሳባችንን ማበጃጀታችን ነው። አሁንም በድጋሚ በጥሞና አዳምጡ። የምትባሉትን ነገር በስነ ስርዓት ብታዳምጡ የጨመረውና የቀነሰውን እስከ መጨረሻው ድረስ በእርጋታ ብታዳምጡ ታገኙታላችሁ ማለት ነው። ሌላ እንግዲህ ጥያቄ እኔ ምልክ ጅብሰም ኮርኒስ ለጭቃ ቤት ስለሚከብደው ወደ ውስጥ ይገባል ይሉኛል፣ ምን ይሻላል እንደ ሙያነትህ ይላል። እንግዲህ ጅብሰም ኮርኒስ ጭቃ ቤት ላይ ይከብደዋል፣ ይወርቃል፣ ይሰነጠቃል ምናምን ብለው የምናስብ አለን። በዚህ ዙሪያ ላይ ሰፋ ያለ ማብራሪያ እሰጣለሁኝ። ጭቃ ቤት ላይ እንግዲህ ጅብሰም ኮርኒስ እና ግድግዳ ቻክ ማድረግ ለምትፈልጉት ወንድሞች በአብዛኛው አንዳንድ ጊዜ ጅብሰም ኮርኒስ በሀገራችን ላይ ካለመለመዱ የተነሳ በጣም ከባድ አድርገን የምናስበው እህት ወንድሞች አለን። ማህበረሰቡም ጅብሰሙ ይከብዳል ብሎ ነው የሚያስበው። ከላይ በጣም ከባድ ነው፣ ቤቱን ወደ ታች የመጫን ባህሪ ያለው ብሎ ነው የሚያስበው። ነገር ግን ያን ያክል ከባድ አይደለም። ጅብሰሙ የሚከብድ ነገር አይደለም፣ በጣም ከባድ አይደለም። ሊወርድም ወደ ታችን ቤቱን ሊጫነው አይችልም ማለት ነው። ጭቃ ቤት ማንኛውም ቤት የመውረድ የመስመጥ ወደ ውስጥ የመስመጥ ባህሪ አለው። አይታችሁ ከሆነ ብዙ ጊዜ እንደዚህ ጭቃ ቤት ላይ ስንኖር በሩ ራሱ ወደ ታች ሰምጦ ውሃ ልክ ሊሾ ስናደርግ አሁን አርማታ ስናደርግ እንዲከፈት አድርጎ ነው የምንሰራው። ግን ነገር ግን ከጊዜ በኋላ በጣም ከቆየ በኋላ ወደ ታች ሰምጥና ቤቱ አላስከፍት አላዘጋ ይላል። ያ የሚሆንበት ምክንያት መሰላችሁ ቤቱ ወደ ታች ይወርዳል ማለት ነው። ያ ቤት እየወረደ ስለሚሄድ ለዛ ነው እንደዛ የሚሆነው እና ማንኛውም ቤት ስለሚወርድ ያንን ማንኛውም ነገር ብናደርግ ጭቃ ቤት አፈሩ በስነስርዓት ከታች እንዳይወርድ ተደርጎ ገረገንት ተደርጎ ምናምን ካልተሰራ በወረደ ሰዓት ጅብሰም ሰራ ነው ማንኛውም ሰራ ነው ወደ ታች መስመጡ አይቀርም፣ ይወርዳል ማለት ነው። እንግዲህ ያ ጅብሰሙ ወደ ታች በሚወርድበት ጊዜ ጅብሰሙ ችግር አይፈጥርም ወይ የሚለው ነገር ነው ዋናው ነገር። ከላይ ጅብሰሙ አሁን ይሄ ቤቱ በወረደ ሰዓት ጅብሰሙ አብሮ የመውረድ ባህሪ አይኖርም ወይ? እሱ እንግዲህ አብሮ የመውረድ ባህሪ የማይኖረው የማይወርድበት ምክንያት ጅብሰሙ ሲሰራ ከላይ ከተሸካሚው ጋር ነው እንጨት የምንረበርበው። እንደዚህ ልክ እንደምታዩት አሁን እንጨቱ የማይረባ ከሆነ፣ ተሸካሚው የቤቱ ተሸካሚ የማይረባ ከሆነ፣ ጅብሰሙ መሸከም የማይችል ከሆነ አዲስ እንጨት ይጨመርለታል። ልክ እንደዚህ እንደምታዩት አሁን አዲስ እንጨት እየረበረብን ነው። ተሸካሚው አንዱ ሆኖ ሌላ እንዲይዝ አድርገን እየረበረብን ነው። እንደዛ እንዳይሆን አዲስ እንጨት ተደርጎ በስነ ስርዓት መሰራት አለበት። ጅብሰሙ ከላይ እንጨቱ ጠንካራ ሆኖ እንዲይዘው ደህና ደህና እንጨት ቤቱ ላይ ርብራብ መመታት አለበት ማለት ነው። ከዛ ከመታን በኋላ በምንፈልገው አቅጣጫ በምንደረድረው ቦርድ ያክል ሌላ እንጨት በዛው ላይ ከላዩ ላይ እየጨመረ በሽቦ እያሰርን እንሰራለን ማለት ነው። ያ አይንቀሳቀስም፣ እንዳይንቀሳቀስ ይረዳዋል ማለት ነው። ወደታች እንዳይወርድ ይረዳዋል። እንጨቱ ካልተሰበረ ቤቱ ይሄ ጅብሰሙ አይወርድም ወደ ታች ማለት ነው። እንጨቱ ከሰብሮ ካልወረደ በስተቀር ጅብሰሙ ወደ ታች አይወርድም፣ ቤቱንም ሊያወርደው አይችልም ማለት ነው። ሌላ እንግዲህ ጅብሰም ኮርኒስ ጭቃ ቤት ላይ ይሰነጠቃል ብላችሁ ለምታስቡት ወንድሞች፣ ጅብሰም ኮርኒስ እንግዲህ ጭቃ ቤትም ላይ ብሎኬት ቤትም ላይ መስራት የሚሰራ ስራ ነው። ጅብሰም ኮርኒስ የሚሰነጠቀው ጭቃ ቤት ላይ ስለሆነ ብቻ አይደለም፣ ብሎኬት ቤትም ላይ ይሰነጠቃል። እሱ የሚሆነው ደግሞ joint ከታለፈ ነው። መገናኛው የጅብሰሙ ቦርዶችን በምናገናኝበት ሰዓት ላይ የነዛ መገናኛዎች joint ካለበሱ ቃጫውን አጓልፈን ጀሶ አብክተን ጀሶ ነክረን joint ኡን ማልበስ አለብን ማለት ነው። ያንን ካላለበስነው ይሰነጠቃል። ማንኛውም ላይ ቤት ቢሆን ይሰነጠቃል ወይም ትራክ ያመጣል ማለት ነው። ሌላው በአብዛኛው ጊዜ ጅብሰም ኮርኒስ ጭቃ ቤት ላይ ጅብሰም ይለቃል የሚለው ግድግዳ ላይ የሚሰራው ስራ ነው። ግድግዳ ላይ የሚሰራውን ስራ የሚያንሰው ደግሞ ከአሁን በፊት ሰጋቱራ አታሳንሱት ምናምን ብዬ ለቄላችኋለሁ። ቀጣይም ደግሞ ኢንሻአላህ እንዴት እንደሚሰነጠቅ እሱንም አሳያችኋለሁ ማለት ነው። ምን ሲያንሰው እንደሚሰነጠቅ በቀጣይ ቪዲዮ የማሳያችሁ ይሆናል ማለት ነው። እና እንግዲህ ወደዚህኛው መቋጫ ስንገባ ጭቃ ቤት ላይ ሰርቼ ቤቱ ወደ ውስጥ ይሰምጣል ብለዋሉኝ ብለሽ ላልሽኝ እህቴ፣ ቤቱ ጅብሰሙ ከብዶት ወደ ውስጥ ያሰምጥብኛል ብለሽ አትጨናነቂ፣ ችግር የለውም፣ አያሰምጠውም። ይከብደዋል እና ይሰምጣል ብለው የሚሉሽ ብዙዎች ከባህሪ ጅብሰሙ ከባድ አድርገው ስለሚያስቡ ነው። ጅብሰም ኮርኒሱ ይከብዳል፣ በቃ ለቤት በጣም ከባድ አድርገው ስለሚያስቡ ለዛ ነው እንጂ ጅብሰሙ ከብዶት ቤቱን ወደ ውስጥ እያስገባው አይደለም። ወደ ውስጥ የሚገባው ቤቱ ወደ ውስጥ የሚሰምጠው ጅብሰም እየከበደው አይደለም። እና ጅብሰም ኮርኒስ ብታደርጊ ቤትሽ ሊሰምጥብሽ ሊወርድብሽ አይችልም ማለት ነው። ማድረግ ትችያለሽ። እንግዲህ ይህንን ይመስላል ቪዲዮዎቻችን፣ ይህን ይመስላል። በእነዚህ ባስረዳኋችሁ ላይ ያልገባችሁ ካለ አሁንም ድጋሜ በ comment መጠየቅ ትችላላችሁ፣ አስረዳችኋለሁ። ከአሁን በፊት ደግሞ comment ላይ አስቀምጣችሁልኝ ያልመለስኩላችሁ ወንድሞች ቅሬታችሁ ቅር እንዳይላችሁ፣ የስራ ብዛት ጋር እንደዚህ ኔትወርክ ባለው በቦታ አለመኖር ምናምን ከዛ አንጻር ነው ያልመለስኩላችሁ። ከዚህ በኋላ ማንኛውም ጥያቄ ብትጠይቁኝ ምላሹን በተገቢው አይነት በጠየቃችሁኝ መሰረት እያጣራሁኝ የሚሆነውን ነገር መልስላችኋለሁ ማለት ነው። እንግዲህ ቪዲዮውን ከወደዳችሁት በድጋሜ እስካሁን ይህን ቪዲዮ እስከምታዩ ድረስ subscribe ያላደረጋችሁ ትኖራላችሁ፣ like ያላደረጋችሁ ትኖራላችሁ። ላስታውሳችሁ፣ subscribe አድርጉ፣ like አድርጉ፣ ለሌሎችም share ማድረጋችሁን አትርሱ እያልኩኝ በድጋሚ አሳስባለሁ። በተረፈ እስከ ቪዲዮ መጨረሻ ድረስ አብራችሁን ስለነበራችሁ ከልብ አመሰግናለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።